እግዚአብሔር ይህንን ቃል አብረን የምንሰማበት ጊዜ ምናልባት እነዚህ ቀጣይ ቀናቶችን፣ ቀጣይ ሳምንታት ማለት ነው። ቀጣይ ሳምንታት ስለ ተልእኮ፣ ስለ ቤተክርስቲያን ተልእኮ መናገር አስባለሁ። በውስጤ ያለ ሀሳብ ስለሆነ። ስለ ቤተክርስቲያን ተልእኮ ጥቂት ነገር ዛሬ እንደው እንደ መግቢያ አይነት እንካፈልና ከዚያ በኋላ የሚቀጥሉትን ምናልባት 3 ወይም 4 ሳምንታት በዚህ ሀሳብ ላይ እንነጋገራለን ወይም ደግሞ የእግዚአብሔርን ቃል እንሰማለን። በተለይ ደግሞ እኛ እቺ ቤተክርስቲያን ስማችንም አንጾኪያ ሚስዮናዊት ቤተክርስቲያን አይደል? እና ሚስዮናዊት ነን። ሚስዮናዊ ማለት ተልእኮ ያላት ማለት ነው። ተልእኮ ያላት ቤተክርስቲያን ናት። እና ከሐዋርያት ሥራ ጥቂት ነገር እንደው ዛሬ እንደ መግቢያ የሆነውን ነገር ነው የምናገረው። ከዚያ በኋላ በደንብ ጠለቅ ያሉ ሀሳቦችን የምናይበት ጊዜ ይሆናል። እና መጽሐፍ ቅዱሳችን ላይ የሐዋርያት ሥራ ነው ይሄንን በደንብ የቤተ ክርስቲያን ተልእኮ በተመለከተ፣ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ተልእኮ በተመለከተ ዋና ሀሳብ የምናገኘው የሐዋርያት ሥራ ነው። ወይንም ደግሞ የመንፈስ ቅዱስ ስራ በሐዋርያት ሕይወት ላይ ነው። እና ጌታችን ኢየሱስ ክርስቶስ ይህንን ተልእኮ ሲሰጥ ከሙታን ከተነሳ በኋላ ነው ይሄ ተልእኮ የተሰጠው። በጣም ደስ የሚለው ነገር እሱ ነው። ኢየሱስ ክርስቶስ ስልጣን ሁሉ ይላል በማቴዎስ ምዕራፍ 28 ላይ ቁጥር 18 እና 19 ስናነብ እስከ 20 ድረስ፣ በመጀመሪያም ተልእኮውን ከመስጠቱ በፊት ማለት ነው። ማለት ለመሰላችሁ የሚልከው ሰው ስልጣኑ matter ያደርጋል፣ ይወስናል። ዝም ብሎ አንድ ተራ ሰው ቢልክ ምንም ማለት ነው። ይቅርታ አድርጉልኝ፣ ትንሽ ጉንፋን ነገር ይዞኛል እና ትታገሱኛላችሁ። እና ላኪው matter ያደርጋል ማለት ዝም ብሎ አንድ ተራ ሰው ቢልከን ወይም ተራ ሰው ቢልክ ምንም it doesn't make sense። ግን ኢየሱስ ክርስቶስ ለቤተ ክርስቲያን ተልእኮ ከመስጠቱ በፊት ከሙታን እንደተነሳ እስከዛ ድረስ ስለ ቤተ ክርስቲያን ጥቂት ነገር ማቴዎስ ምዕራፍ 16 ላይ ነው የምታዩት። ስለ ቤተ ክርስቲያን እንዴት ቤተ ክርስቲያን እንደምትጀመር ወይም እሱ እንዴት ቤተ ክርስቲያንን እንደሚሰራት፣ እንደሚተክላት ከዚህ በፊት በጣም ደጋግሜ በዚህ ነገር እዚህ ጋር ተናግሬያለሁ። የሰው ልጅ ማን ይሉታል ማለት ማን ይሉታል ብሎ በጠየቀው ጥያቄ ፊልጶስ ቂሳርያ በሚባል ከተማ ውስጥ፣ ከዚያ በኋላ የሰዎችን assumption እዛ ቦታ ታያላችሁ። ሰዎች አንዳንዶች ኤልያስ ይሉሃል፣ ሌሎች ኤርሚያስ የሚሉ አሉ፣ ከነቢያት አንዱ ትባላለህ፣ መጥምቁም ዮሐንስ የሚሉ አሉ። እና ኢየሱስ ምንም አልመሰለው። ግን ይሄ ሁሉ ምንድን ነው? ግምት ነው፣ ግምት ነው፣ መገለጥ አይደለም። እነዚህ ሁሉ ግምቶች ናቸው። የሰው ልጅ ሰዎች ከሩቅ አይተውት የገመቱት፣ ከሩቅ አይተው ስለሱ ያሉት ማለት እና ኢየሱስ ምንም አልመሰለው። እንዴት እኔን ኤልያስ ይሉኛል? እንዴት የሁሉ አገልግሎት የሁሉ ተአምር እየሰራሁ እንዴት ኤርሚያስ ተባልኩ ብሎ ኢየሱስ አላዘነም። ምንም ለምን ግምት ነው፣ ከሩቅ ያሉ ሰዎች ናቸው። ግን የቀረቡትን እናንተስ ብሎ ጠየቃቸው። ትዝ ይላችኋል ማቴዎስ ምዕራፍ 16 ላይ እናንተስ ከኔ ጋር እዚህ ደረቴ ጋር የተጠጋችሁ፣ ጠዋት ማታ የምትወጡ የምትገቡ፣ ሚስጥራቴን ምነግራችሁ፣ ቃሌን ከአፌ የሰማችሁ እናንተ ስለ እኔ ምን ትላላችሁ ባለ ጊዜ ትዝ ይላችኋል። ይህንን አሁን ለመናገር ብዬ አይደለም፣ ላስታውሳችሁ ብዬ ነው። ጴጥሮስ በዛን ሰዓት ተነስቶ አንተ የሕያው እግዚአብሔር ምንድነህ? ልጅ ነህ። እሱም ብቻ ሳይሆን አንተ ክርስቶስ የሚላል፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ምን ማለት ነው? አንተ መሲህ ነህ፣ ክርስቶስ ነህ፣ የተቀባ ነህ። እንደገና ደግሞ የሕያው እግዚአብሔር ልጅ ነህ። አንተ አምላክ ነህ፣ ከእግዚአብሔር ጋር እኩልነት ያለ።
ሲለው፣ ስለዚህ በዚህ እምነት ላይ፣ በዚህ መረዳት ላይ ቤተ ክርስቲያኔን ምን አደርጋለሁ? እሰራለሁ አለ፣ እመሰርታለሁ። ቤተ ክርስቲያኔ ገንዘብ ላይ አይደለም የምትሰራው፣ በሆነ በሰዎች የሆነ assumption ላይ አይደለም የምትሰራው፣ በሰዎች ግምት ላይ አይደለም የምትሰራው። ሰዎች የሆነ በቃ የሆነ ራእይ አየን ወይም ደግሞ የሆነ ነገር ተሰማን በሚሉት ነገር ላይ ሳይሆን ቤተ ክርስቲያን የምትሰራው በዚህ መረዳት፣ በዚህ ከሰማይ በመጣ እግዚአብሔር አብ ለጴጥሮስ በገለጠለት መገለጥ ላይ ቤተ ክርስቲያኔ ምን አደርጋለሁ? እሰራለሁ። አሜን አሜን። እቺ ቤተ ክርስቲያን ትመለስ። አሜን፣ ትመለስ። እኔ ያው ናፍቆቴ እቺ ቤተ ክርስቲያን እንደገና ክብሯ ይመለስ። ወገኖቼ፣ ብዙ አሁን ቤተ ክርስቲያን so called ቤተ ክርስቲያን የሚባሉት ገንዘብ ስላለ ነው ቤተ ክርስቲያን የተጀመሩት። ይኸው ሰማን አይደል እንዴ? በየሚዲያው እንትና ገንዘብ ሰጥሃለሁ ስላለኝ ቤተ ክርስቲያን ሊጀምር ነበር፣ ገንዘቡ ሲከለክለኝ ዘጋዋት ቤተ ክርስቲያን የሚሉ ጀግኖች ያሉበት ምድር ላይ እኮ ነው። እንዲህ አይነት ትውልድ ነው። አንዳንዱ እንደው በቃ ቲፎዞ ስላገኘ ቤተክርስቲያን የሚጀምር አለ። የሆነ ግርግር ስለተፈጠረ ቤተክርስቲያን የሚል አለ። አሪፍ ህንፃ ስላገኘ ቤተክርስቲያን የሚጀምር አለ። የሆነ support ከዚህ ከሰሜን አሜሪካ ስላገኘ ቤተክርስቲያን ይጀምራል። ተመልከቱ። ቤተክርስቲያን ግን በዛ አይጀመርም። በመሰረቱ ቤተክርስቲያን ማን ነው የሚሰራት? ክርስቶስ ራሱ። አሜን። ቤተክርስቲያን foundation ኗ መገለጥ ነው። ከየት የመጣ መገለጥ? ከላይ ከሰማይ የመጣ መገለጥ ነው። አሜን። በዚህ ትምህርት ውስጥ ምናልባት የሚቀጥሉትን 4-5 ሳምንት እንቆያለን። አስታውሳችኋለሁ ብዙ ነገር። ምክንያቱም አንዳንዴ እንደዚህ recap የምናደርጋቸው ነገሮች ያስፈልጉናል። እንደገና የምናስታውሳቸው፣ እንደገና የምናብላላቸው ነገሮች ያስፈልጋል። ከሌለ አንዳንዴ የቱ ጋር እንዳለን አናውቅም። ለዚህ ነው እንደገና ይሄን ነገር ማየት አለብን። ስለዚህ ቤተክርስቲያን እዛ ጋር ተሰራ፣ ግን እዛ መገለጥ ላይ ቤተክርስቲያን እንደው ቢሆንላችሁ አሁን በእነዚህ ቀናቶች ውስጥ እንደው አሁን ደግሞ በጣም required አደርጋችኋለሁ። የሚቀጥለው ሳምንት የመጻፊያ እስክሪብቶና ደብተር ያልያዘ እንዳይመጣ። ማን ይቆጣጠርልኛል? ቲጂ፣ አንቺ ትቆጣጠሪልኛለሽ? እ ካፒቴን
ራሷን ጥላለች።
አጥላለች። እሷ ሁሌም ትይዛለች። እሷ ሁሌም ትይዛለች። እውነቴን ነው የምላችሁ። ለምን መጻፍ አለብን። አንዳንዴ መጻፍ አለብን፣ ማስቀመጥ አለብን። መጻፍ አለብን፣ ማስቀመጥ አለብን። እና ኢየሱስ ቤተክርስቲያኑን እዛ ጋር ከሰራ በኋላ ግን አሁን ወደዚህ ልምጣ። እቺ በክርስቶስ፣ ክርስቶስ እሱ የሕያው እግዚአብሔር ልጅ እንደሆነ ባለ እምነት ላይ ወይም መረዳት ላይ የተጀመረችው ቤተክርስቲያን ምን ተሰጣት? ተልእኮ ተሰጣት። አሁን ይህ ስለ ተልእኮ ልናገር ነው። አሜን። ስለምን ልናገር ነው? እስቲ ሁላችሁም ባካችሁ ከኔ ጋር ከሆናችሁ ስለምን ልናገር ነው? ስለ ተልእኮ ወይም ስለ mission ልናገር ነው። ስለ mission። ምክንያቱም ይኸውላችሁ mission የሌላት ቤተክርስቲያን ሙት ናት። ተልእኮ ከሌለን ሙት ነን። የሆነ ቦታ ላይ እንሞታለን። በቃ የሆነ ቦታ ላይ በቃ expire እናደርጋለን። ሁሌ እነዚህ ስለ mission የሚጽፉ ሰዎች እንደ ምሳሌ አድርገው ይወስዳሉ። እስራኤል ውስጥ ሁለት ባህር አለ ካወቃችሁት፣ ሁለት ባህር። ከላይ በሰሜን እስራኤል የገሊላ ራሱ ክፍለ ሀገሩም ራሱ ገሊላ አይደል የሚባለው፣ ኢየሱስ ያደገበት ማለት ነው። ናዝሬት ምናምን ያሉበት የገሊላ ባህር የሚባል አለ። ደቡብ እስራኤል ላይ ደግሞ southern ኑ እነ ይሁዳ፣ even ኢየሩሳሌም ያለችው southern ላይ እነዚህ እነ ቤተ ሳይዳ ምናምን የሚባሉት እነሱ ደግሞ ሌላ ባህር አለ፣ ሙት ባህር የሚባል አለ። ሄዳችሁ ያያችሁ ሰዎች ልታዩት እንትን ልትሉ ትችላላችሁ። እና ምንድን ነው ሰሜኑ ምንድን ነው ንገሩኝ? የገሊላ ባህር፣ የታችኛው ደግሞ የሙት ባህር የሚባል። ለምንድን ነው ሙት ባህር የተባለው? ይኸውላችሁ ለምን ሙት ተባለ ያ ባህር? ያኛው ደግሞ ገሊላ ባህር ነው፣ ሙት አልተባለም ያኛው። የሚገርማችሁ ሚስጥር አለ። ሁለቱም ባህሮች የሰሜኑም የደቡቡም ባህር የገሊላም የ Dead Sea ም ገባሮች አሏቸው። ገባሮች አሏቸው። ገባር ታውቃላችሁ፣ የ tributaries የሚባሉ ወንዞች ከሌላ ቦታ ይመጡና እነሱ ውስጥ ይገባሉ። ያው source ኣቸው እሱ ነው።
Source ኣቸው ከውስጥም ያመነጫሉ። Of course lake ኦች ወይም ባህር ምንጭ አለው ከውስጥ፣ ግን ደግሞ እንደገና የሚገብሩ አሉ። አሁን የኛ ከተማ እንኳን ወንዝ ይሄ አሜሪካ River ይሄድና ወደ ፓሲፊክ ነው። እኔ አንድ ቀን ዝም ብዬ እየተከታተልኩ የት ነው ይሄ ወንዝ የሚሄደው ስል ፓሲፊክ ይሄዳል። ይገርማችሁ፣ ይሄድና ዞሮ ዞሮ ወደ ፓሲፊክ ይገባል። ስለዚህ ለፓሲፊክ ገባር እና እነዛም ገባር ወንዝ አላቸው። ገባር ወንዝ አላቸው። ልዩነታቸው፣ ገባር ሁለቱም አላቸው። ልዩነታቸው ግን Dead Sea ይቀበላል። ብዙ ገባሮች አሉት። የተወሰኑ ወንዞች ይመጡ እነሱ ውስጥ ይገባሉ። ግን ማስተንፈሻ የለውም፣ ማውጫ የለውም። እየሰማችሁኝ ነው? ማውጫ ከሱ ወጥቶ የሚሄድ ምንም ወንዝ የለም። የገሊላ ግን ትናንሽ ምንጮች አሉ፣ ትናንሽ stream ኦች አሉት። ወደ ሌላ ቦታ የሚሄዱ stream ኦች ደግሞ ከዛው ከገሊላ ወጥተው፣ ከባህሩ ወጥተው የሚሄዱ ትናንሽ stream ኦች አሉ። ስለዚህ የላይኛው fresh ነው፣ fresh ነው። Even እስራኤል፣ የእስራኤል ሀገር ለውሃ፣ ለንጹህ ውሃ፣ ለዚህ ይሄ ምንድን ለአሳ፣ ለተለያየ ለ recreation ራሱ ይሄ ለመዝናኛነት በጣም የሚጠቀሙበት የሰሜኑ ነው። የደቡቡ ኬሚካል ብቻ ነው። አንዳንድ ጊዜ ለሕክምናም ለምናም ብለው ሰዎች እዛ Dead Sea ውስጥ እንደ ጭቃ ነገር አለው ተቀብተው ጨው በጨው ነው ነገሩ። በጣም የታመቀ ማአት ኬሚካል አለው። ለምን መሰላችሁ? ህይወት ያለው ነገር እንኳን መጥቶ Dead Sea ከገባ በኋላ dead ይሆናል። እየሰማችሁኝ ነው? እግዚአብሔር ከዚህ ያድነን። እየሰማችሁኝ ነው? ይሄ የሁላችሁ በ church ብቻ አይደለም የሚሰራው፣ በእያንዳንዱ በህይወታችን ላይ ይሰራል። እንዲህ አይነቱ ነገር በኑሯችን ላይ ይሰራል። ወገኖቼ እግዚአብሔር ባርኮናል። አሜን አትሉ? እግዚአብሔር ባርኮናል፣ ልጅ ሰጥቶናል። ቅድም ተብሎ ልጆች የልጅ ልጅ ተሰጥቶናል። ወገኖቼ ግን ይሄ ሁሉ በረከት ለሌሎች ካልሆነ somewhere ይሞታል። የሆነ ቦታ ላይ ይሞታል። ቤተ ክርስቲያንም እንደዚህ ናት። ተቀብላ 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 ያምራል። የሚገርማችሁ አዲስ አበባ ትላልቆቹ ቸርቾች እዛች ጎረቤት 20 ኪሎ ሜትር ወጥተው በተለያየ በ witchcraft እና በምን የተያዘ እዛ የኦሮሚያ ዙሪያ ያሉትን ወገኖችን በወንጌል አይደርሷቸው። Church ሄደው እዛች ጋር ቅርብ የሆኑ ቦታዎች ጋር ሄዶ ወንጌል ለመስበክ ፍላጎት የላቸው። እየሰማችሁኝ ነው? ፍላጎት የላቸውም። ለምን አይሰጡም? እነዛ ድሆች ናቸው፣ ምስኪኖች ናቸው። ይሄን መናገር ይኸውላችሁ እኔ ስለነበር እሰራ ስለነበር ነው። ድሆች ናቸው። እነሱ ጋር ከሄዳችሁ ግዴታ መስጠት ነው ያለባችሁ፣ መቀበላችሁ ነው። የላቸው፣ ምንም ነገር የላቸው። ድሆች ናቸው፣ ችግረኞች ናቸው። እዛ እናንተ ሰጥታችሁ ነው እንጂ የምታገለግሉ ተቀብላችሁ ማገልገላችሁ ነው። አሁን ኢትዮጵያ ያለችዋ ቤተክርስቲያን በአብዛኛው ተቀብላ፣ ለዛውም እጅ ጠምዝዛ፣ እጅ ጠምዝዛ ራሷን እንደዚህ የምታወፍር ቤተክርስቲያን ናት። እግዚአብሔር ከዚህ ያድነን። ግን ይኸውላችሁ ይመስለናል ትልቅ የሆን ነው mega የሆንን ይመስለናል። የሚቀጥሉት ጊዜያቶች በደንብ እናገራለሁ ስለ mega church። ይመስለናል እንጂ በእግዚአብሔር ዓይን mega አይደለም። Mega ማለት የትልቅ ማለት በእግዚአብሔር ዓይን dead ነን። እግዚአብሔር ያውጣል። እግዚአብሔር ከቁጥር ጋር ምንም የለውም። እግዚአብሔር ከምን ጋር ጉዳይ አለው? ከልብ ጋር ጉዳይ አለው። አሜን አትሉ? ከልብ ጋር ነው ጉዳይ አለው። Mission ከሚሰራ ልብ ጋር። እና ኢየሱስ ክርስቶስ ከሙታን ሲነሳ ቤተ ክርስቲያንን እነዛን ቅዱሳን ሰበሰባቸውና ስልጣን ሁሉ አለ። ዝም ብሎ በተራ ስልጣን አይደለም የምትወጡት አለ። ተራ ሰው አይደለም የሚልካችሁ፣ የሚልካችሁ ይሄ ነው አለና ስልጣን ሁሉ በሰማይና በምድር ተሰጠኝ። አሜን። ልክ በፊልጵስዩስ እንደተጻፈለት አሜን። እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስሞች በላይ የሆነውን ታላቅን ስም ምን አደረገው? ሰጠው። ጉልበት ሁሉ ምን እንዲያደርግለት? እንዲንበረከክለት፣ ምላስ ሁሉ ኢየሱስ ጌታ ነው ብሎ እንዲመሰክር። ይሄንን ነው እሱ እየተናገረ፣ ስልጣን ሁሉ ለማን ተሰጠ? ለእኔ ተሰጠ። እንግዲህ ምን አድርጉ? ሂዱ። አሁን it's time to mission። አሁን በዚህ ስልጣን ውጡ፣ በዚህ ስልጣን አገልግሉ። ከዚህ ከእናንተ ከመውጣታችሁ ጀርባ ያለው ይሄ ስልጣን ነው። አሜን። እግዚአብሔር የተባረከ።
እና ዛሬ ይህችን ነገር ተናግሬ ልጨርስ። የሚቀጥሉ ሳምንታት እንደው እግዚአብሔር ቢረዳችሁ ባታቋርጡ ደስ ይለኛል። ለምን መሰላችሁ? አቅጣጫችን እንዲገባን፣ ምክንያቱም አቅጣጫችን እንዲገባን ያስፈልጋል። እንደ ቤተ ክርስቲያን እዚህ ስንሆን አቅጣጫ ከሌለን ችግር ነው፣ ችግር ነው። አቅጣጫ የለንም እያልኳችሁ አይደለም፣ ግን ደግሞ በየጊዜው እንደገና make up ማድረግ አለብን፣ እንደገና ማስታወስ አለብን፣ እንደገና ማሰብ አለብን፣ እንደገና ማጽናት ማጥበቅ አለብን። እና ኢየሱስ ክርስቶስ ወደ ሐዋርያት ሥራ ላምጣችሁና የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ላይ ከላይ ያሉ ነገሮች ነበሩ አይደለ? ምዕራፍ 1 ላይ ከቁጥር 4 ጀምሮ ብታነቡ ኢየሱስ ክርስቶስ ከሕማማቱ በኋላ ይላል። ከሕማማቱ በኋላ ማለት ከሙታን ከተነሳ በኋላ ለ40 ቀን ምን እያደረጋቸው? እየታያቸው፣ እየታያቸው በብዙ ማስረጃ፣ በብዙ ማስረጃ እሱ ሕያው እንደሆነ፣ እሱ ከሙታን እንደተነሳ በብዙ ማስረጃ ለእያንዳንዳቸው ይሄንን ካሳየ በኋላ ከዚያ በኋላ አንድ ነገር ነገራቸው። አሁን መሄጃው ደርሷል። ገብቷችኋል? እሱ ጋር አሁን mission accomplished እያለ ነው። ግን ለእናንተ ደግሞ አሁን it's the beginning of mission እያለ ነው። አያችሁ? Beginning of mission። አሁን mission የምትጀምሩበት ነው። የእሱ mission አልቋል። 3 ዓመት ተኩሎ አልቃለች። አሁን mission ትጀምራላችሁ አለና ከዚያ በኋላ ምንድን ነው ያላቸው? ዋና key ነገር ነው የነገራቸው። እዛ ቦታ እነሱ መዓት ጥያቄ ነበራቸው። ቁጥር 6 ላይ ብትሄዱ፣ ቁጥር 5 እነሱ ከሙታን መነሳቱ፣ ምክንያቱም በጣም እንዴ ኢየሱስ ክርስቶስ ሞትን ድል ካደረገ፣ ሮማውያን እሱን በመቃብር ሊይዙት ካልቻሉ፣ ከሙታን ከተነሳ፣ እንደዛ አይነት ስልጣን እሱ ራሱ ሲመሰክር ስልጣን በሰማይና በምድር ተሰጠኝ ካለ እነሱ የመጀመሪያ ጥያቄያቸው ምን ነበረ? መንግስትን ለእስራኤል መልስልን። አያችሁ፣ መንግስት ለማን? ለእስራኤል። ለምን? የእስራኤል መንግስት ምን ሆናለች? ተወስዳባቸዋለች። ባለፉት የዳንኤል መጽሐፍ ስንማር ትዝ ይላችሁ እንደሆነ መንግስታት አሉ አይደለም? ይሄ በተለይ ንጉስ ናቡከደነጾር ባየው ምስል ላይ የአሕዛብ መንግስታቶች አሉ። የባቢሎን መንግስት አለ፣ የሜዶንና የፋርስ መንግስት አለ፣ የግሪክ መንግስት አለ፣ ከዛ የሮም መንግስት አለ። Even ኢየሱስ አሁን በሮም መንግስት ውስጥ ነው ያለው እና ሰልችቷቸዋል። ለሮማውያን ታክስ መክፈል ሰልችቷቸዋል። በየቀኑ በእነዚህ በሮማውያን ወታደር ስር መውጣትና መግባት ሰልችቷቸዋል። እነ ጲላጦስን እነ ሄሮድስን ማየት፣ የራሳቸውን ልክ በዳዊት ዘመን እንደነበረ አይነት መንግስት ይፈልጋሉ፣ ንጉስ ይፈልጋሉ። ስለዚህ መንግስት ምን አድርግልን፣ መልስልን፣ መንግስታችን ይመለስ። ይሄ dispersion of the people of Israel፣ ይሄ የተበተኑት እስራኤላውያን ሁሉ ምን ይሁኑ? ይምጡ፣ ይመለሱልን። ምናልባት እሱ በከፊል የተፈጸመው አሁን እኮ በቅርብ ነው። በ19 ስንት ነው? 48 ነው? 48 ዓመተ ምህረት ነው እስራኤል እንደገና እንደ መንግስት የተቋቋመው። አሁን በቅርብ 100 ዓመት አልሞላትም። 100 ዓመት ሞልቶታል? አልሞላም ገና 48 አይደለም? አሁን እኛ 24 ነን። 24 ነው፣ ወደ 80 ዓመት ነው። ተመልከቱ። እነሱ ግን በዚያን ሰዓት አንተ ከሙታን ከተነሳ፣ ሞትን ድል ካደረግክ፣ ካሸነፍክ፣ መንግስት መልስልን። በሌላ አባባል ምን እንደሆነ ታውቃላችሁ? ምን አስኬደ ወደ ላይ? እዚሁ አትቀጥልም እንዴ? ሚሊኒየምን አምጣልን እኮ በሌላ አባባል የ1000 ዓመት መንግስት ይሄ የለም። ባለፈው ስንማር ኢየሱስ ንጉሥ ይሆናል፣ እኛ ከእሱ ጋር አብረን እነግሳለን የተባለው ቃል ይፈጸም። በሌላ አባባል እኮ የ position ጥያቄ ነው። አንተ ስትነግስ እኛም ደግሞ 12ቱ ሐዋርያቶች ከአንተ ጋር ምን እንሆናለን? አብረን እንገዛለን። ያ መንግስት ይመለስ ሲል ይህን ወራትንና ዓመታትን በጣም ደስ የሚለው አብ በገዛ ስልጣኑ የሚል ቃል አለ። አያችሁ፣ በገዛ ስልጣኑ የሚለው ይሄ ንጉሥ ናቡከደነጾር ያየው ምስል ነው። ይሄ የባቢሎን መንግስት፣ የሜዶንና የፋርስ መንግስት፣ እንደገና የግሪክ መንግስት፣ እንደገና የባቢሎን፣ አብ በገዛ ስልጣኑ ለሰው ልጆች ወይም ለሰዎች የሰጠው መንግስት አለ። በገዛ ስልጣኑ ይሄ ለዛውም ያው በስነ መለኮት God's decree ይባላል። እግዚአብሔር በሉዓላዊነቱ የወሰናቸው ውሳኔዎች አሉ፣ ማይቀየሩ። እግዚአብሔር በገዛ ስልጣኑ በሉዓላዊነቱ መንግስታትን ለሰው ፈቅዷል። የፈቀደላቸው መንግስት አለ። እሱ በገዛ ስልጣኑ የወሰነው ውሳኔ። ይሄ ጉዳይ ግን አንደኛ ደግሞ political የሆነ መንግስት ነው። ምድራዊ መንግስታት ናቸው፣ የሰው መንግስታት ናቸው እነዚህ። ስለዚህ ለእናንተ ምን አልሆነም፣ አልተሰጣችሁም የሚል ቃል አለ። እንዴ!
ይላል። ከኔ ጋር ናችሁ? እየሰማችሁ ነው? ይሄ ለእናንተ ምን አልተደረገም። ይሄ በባቢሎን መንግስት ውስጥ መግባት ወይም ደግሞ በሜዶንና ፋርስ ወይም በግሪክ ወይ በዛኛው no political የሆነው ምድራዊ መንግስት ጋር አልተሰጣችሁም ለእናንተ። የተሰጣችሁ ግን አንድ ነገር አለ። ጌታ የተባረከ ይሁን። የተሰጣችሁ ምንድን ነው ሲባል፣ ምንድን ነው ታዲያ የተሰጠ ሲል መንፈስ ቅዱስ በእናንተ ላይ ይወርዳል። አሜን በሉ እባካችሁ። ለዚህ አሜን ያላላችሁ ምን ስትባሉ ነው አሜን የምትሉት? ወገኖች፣ መንፈስ ቅዱስ በማን ላይ ይወርዳል? አሜን። እሱ ደግሞ ሰማያዊ መንግስት ነው። አሸናፊ መንግስት ነው። የምድሩን ሁሉ ማሸነፍ የሚችል መንግስት ነው። የጨለማውን መንግስት ድል የሚነሳ መንግስት ነው። ዲያብሎስን የሚያሸንፍ መንግስት ነው። እርግማንን የሚሰብር፣ ሲኦልን ድል የሚነሳ፣ የገሃነም ደጆችን የሚዘጋ መንግስት። አሜን። በማን ላይ ይመጣል አለ? መንፈስ ቅዱስ በእናንተ ላይ ይመጣል። በእናንተ ላይ ይመጣል። አሜን። ኦ፣ ይሄ መንግስት ይምጣልን። ይሄ መንግስት ይምጣልን በመንፈስ ቅዱስ። ይሄ መንግስት ይምጣልን። በኢትዮጵያ ላለች ቤተክርስቲያን ይሄ መንግስት ይምጣላት፣ ይምጣላት። በመንፈስ ቅዱስ የሆነ መንግስት፣ በመንፈስ ቅዱስ የሆነ መንግስት። ምድራዊማ ነው አይሆንም። እሱ በመንፈስ ቅዱስ የሆነው መንግስት እሱ በመጣ ጊዜ አለ አንደኛ ምን ትሆናላችሁ? ኃይልን ትቀበላላችሁ። አይገርምም? የሆነ በጲላጦስ ላይ ትሰለጥናላችሁ አይደለም፣ በሄሮድስን ከመንግስቱ ከቤተ መንግስት ታስወጡታላችሁ ሳይሆን ኃይልን ትቀበላላችሁ። በዚያን ሰዓት አንደኛ በኢየሩሳሌም፣ ከዚያስ እነሱ እኮ ለእስራኤል እዚህ ጋር እኮ ይሁዳና እስራኤልን ኢየሩሳሌምን እኮ ጥያቄያቸው መንግስት ለእስራኤል የምትመልስልን መቼ ነው ሲሉት፣ ያ መንግስት ሲመለስ ይሄ መንፈስ ሲመጣ ኃይል ትቀበላላችሁ። ይሄ ኃይል ይሄ መንፈስ ነፃ የሚያወጣው አንደኛ ኢየሩሳሌም ነው፣ ሁለተኛ ይሁዳ፣ ሶስተኛ ሰማርያ፣ አራተኛ እስከ ምድር ዳርቻ ድረስ ምን ምስክሮቼ ትሆናላችሁ። አያችሁ፣ ይሄ road map ወይም ፍኖተ ካርታ ነው የሚባለው። የ mission ፍኖተ ካርታውን እዛ ጋር ሰጣቸው። ይሄ ነው የ mission ፍኖተ ካርታ ይሄ ነው። እና የዚህ ፍኖተ ካርታ በህይወታችሁ accomplish ለማድረግ ለመፈጸም dynamics ኡ ምንም አይደለም። ሄዶ ቤተ መንግስት መግባት አይደለም። የሆነ ምናምን ምድራዊ ስልጣን አይደለም። የሚገርማችሁ በዚያን ዘመን እኮ ብዙዎች ተነስተዋል። መቃብያውን የሚባሉ የሮማን መንግስት እንትን ለማለት የተዋጉ እኮ አሉ። ሽምቅ ተዋጊዎች የሚባሉ መቃብያውን፣ ይሄ zealous ወይም ደግሞ ቀናተኛው ራሱ ከእንትኖቹ ራሱ ከደቀ መዛሙርቱ አንደኛው እኮ ይሁዳ የሚባለው ቀናተኛው ይሁዳ የሚባል አለ። ገብቷችኋል? ቀንቶ በቃ ለእስራኤል ቀንቶ ውጊያ የገባ የሆነ ምናምን ሽምቅ ተዋጊ የሆኑ እኮ አሉ። እነርሱ እሱ አይደለም ነፃ የሚያወጣው አለ። ነፃ የሚያወጣው መንፈስ ቅዱስ በእናንተ ላይ ይመጣል። እስቲ መንፈስ ቅዱስ በእኔ ላይ ይመጣል በሉ። አሜን። መንፈስ ቅዱስ በቤታችሁ ላይ ይምጣ፣ በኑሯችን ላይ ይምጣ፣ ባለን ግንኙነት ላይ ይምጣ መንፈስ ቅዱስ፣ በቤተ ክርስቲያን ላይ ይምጣ መንፈስ ቅዱስ። ወገኖች ምድራችን ምንም አያስፈልጋትም፣ መንፈስ ቅዱስ ነው የሚያስፈልጋት። እሱ በመጣ ጊዜ ፈውስ ይዞ ይመጣል። ጥላቻን የሚነቅል አቅም አለው። እርግማንን የመስበር አቅም አለው። ቤተ ክርስቲያን ድምፅ እንድትሆን ይረዳታል። መንፈስ ቅዱስ ሲመጣ ታውቃላችሁ፣ እዛ ጋር እሱ በመጣ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምን ትሆናላችሁ? ምስክሮቼ የሚል ቃል አለ። እኛ to the extent of death ነው የሚለው። አንገት እስከ ሞት ድረስ ምስክር፣ ደም እስከ ማፍሰስ ድረስ ምስክር። እስከዚያ በቃችሁ። ከሆነ ከአንድ ዓመት በፊት ኢራን ላይ አንድ ምናልባት አይታችሁት ይሆናል። Even በ social እንትን ላይ እንትን ተደርጎ ነበር። ኢራናዊ ነው፣ ጌታን ተቀበለ ወጣት። ከዛ መጨረሻ ላይ እዛ ጌታን መቀበል አይቻልም፣ ተያዘ፣ ተፈረደበት የሞት ፍርድ፣ ተሰቅሎ እንዲገደል። ይገርማል። እዛ የስቅላት ቦታ ላይ ሆኖ የሚስቀው ሳቅ፣ የሚስቀው ሳቅ ይህ ሰውዬ እንደ እስጢፋኖስ ጌታን እያየው ይሆናል። ምክንያቱም ምንም የሚያስቅ ነገር የለም እዛ ጋር። በጭካኔ ሊሰቅሉት ነው። እሱ ግን በታላቅ ደስታ ጌታውን ሊገናኝ ነው። አሜን። ምስክሮቼ ሁላችሁ ይሄ ወንድም ከዛ በፊት ምናልባት ምንም ሆኖ አያውቅም። በሞቱ ግን በ social media everywhere ነው። የትም ቦታ ተበተነ። ምስክር ምስክር ጽና። ይሄ ውስጥ የራሱ እንዲህ የሆነ ነገር ተሰማኝ። ጌታ እግዚአብሔር ይርዳን። አሜን። ዝም ብሎ ኢየሱስ ያድናል ብሎ መመስከር አይደለም። ከዛ ያልፋል። እስከ ሞት ድረስ አሜን ብሎ መሄድ። አሜን። ታውቃላችሁ እነ ጴጥሮስ እስከ ሞት ነው የሄዱት። እንደ ኢየሱስ ሊሰቅሏቸው ሲል no no no፣ ኢየሱስ እንዲህ ተሰቅሎ ዘቅዝቃችሁ ስቀሉት። በድንጋይ እነ ቶማስ እየተወገሩ በህንድ ሀገር እስከ ህንድ ሀገር ድረስ ተመልከቱ ሲወገር። የሚገርማችሁ በቶማስ ምክንያት እሱ ተወግሮ ሞቷል። የሚገርማችሁ አሁን Saint Thomas የሚባል መዓት ቸርቾች ናቸው ያሉት። Monk ኦች ናቸው በድንጋይ ተራራ ላይ አምጥተው ቀጥቅጠው የገደሉት። በደስታ ተቀበለው። ምናልባት ማቴዎስ ኢትዮጵያ አካባቢ ወይም ይሄ ኑቢያን በሚባል ቦታ እንደ ሞተ ይነገራል። ማቴዎስ የተባለው ደቀ መዝሙር። ሌሎቹም ልክ እንደዚሁ ግን በምን? በደስታ በደስታ። ከኢየሱስ ደቀ መዛሙርቶች ምናልባት አርጅቶ ሞተ የሚባለው ዮሐንስ ብቻ ነው። ሌሎቹ ጠቅላላ በመስዋዕትነት ነው የሞቱት። ምን ልላችሁ ፈልጌ ነው? ተልእኮ። አሜን። ተልእኮ cost አለው፣ cost አለው። ዛሬ እዚህ ጋር ላብቃ። እየሰማችሁኝ ነው? እዛ ጋር ምን ተሰጣቸው? ፍኖተ ካርታ ነው። በዚህ ሀገር አሁን በዘመኑ ቋንቋ ነው፣ ወይም ደግሞ road map ነው የሚባለው። የ mission road map እዛ ጋር ተሰጣቸው። ከዛ እስቲ በዛ road map ቀጠሉስ ወይስ አልቀጠሉም? የሚቀጥለው ሳምንት እናያለን። ደቀ መዛሙርቶቹ ወይም ደግሞ ቀጣዩ ቤተክርስቲያን ኢየሩሳሌምን ነው የምናያት። በዚያ road map መሰረት ሄዳለች ወይስ አልሄደችም? እና እግዚአብሔር ይርዳን። ጌታ ቢረዳችሁ አታቋርጡ። ስሙት፣ ስሙት። በዚህ አጋጣሚ ሚዲያ ላይ ይሄ ትምህርቶች ምናልባት በስራ ምክንያት የሚቀሩ ወገኖች ስላሉ በደንብ post ይደረግ እንዲሰሙት ፈልጋለሁ። ምክንያቱም ቤተ ክርስቲያን ወገኖቼ ራዕይ ያስፈልጋታል፣ road map ያስፈልገናል። መሄጃችንን ካላወቅን እንዴት አድርገን እንሰራዋለን? ስለዚህ ማየት mission ተልእኮ የሚባል ነገር አለ። እሱን በጣም እንድናስብበት እንድንጸልይበት ያስፈልገናል። ጌታ ኢየሱስ ሁላችንም ይባርክ። ሁላችንም እንቆምና ጸልየን ከዛ ፕሮግራም